እንኳን ለቅድስተ ቅዱሳን ለድንግል ማርያም በዓል አደረሳችሁ እያልን ዛሬ የአብርሃም እንግዳ ልዩ የበዓል መርሃ ግብራችን ከአዲስ አበባ 130 ኪሎ ሜትር ተጉዘን ደብረ ብርሃን ከተማ ላይ ነው የምንገኘው። ደብረ ብርሃን ከተማ ላይ እንግዲህ ታላቁን የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ቅርስ የሆኑትን አባታችንን በጸሎት፣ በትምህርት፣ በቅዳሴ፣ በስራ የሚያምኑትን ታሪክ አይሽሬ ዘመን ተሻጋሪ የሆኑትን አባታችን ብፁዕ አቡነ ኤፍሬምን በአብርሃም እንግድነት ወደ እናንተ ለማቅረብ እዚህ መንበረ ጵጵስናቸው ላይ ተገኝተናል። አሁን እሳቸውን ለማግኘት ወደ ውስጥ ዘልቃለሁ። በያላችሁበት መልካም በዓል ይሁን። ከኛ ጋር ሁኑ። ሁሌም እንደምንለው ከኛ ጋር ስትሆኑ ብዙ ታተርፋላችሁ። በያላችሁበት መልካም የኪዳነ ምሕረት በዓል ይሁንላችሁ። አብራችሁን ቆዩ። ወደ ውስጥ አብረን እንዝለቅ። ብፁዕ አባታችን ልብን በሚማርክ መንፈስን በሚገዛ አባታዊ አክብሮታቸው ቤት የአብርሃም ብለው ተቀብለውናል። እንደ ጥንቱ እንደ አባቶቻችን ባህልና ወግ አብርሃም እግር አጥቦ እንግዶችን ተቀብሏልና እኛም እንደ ቅዱሱ አባታችን እንደ አብርሃም የአባታችንን እግር በማጠብ መርሃ ግብሩን እንጀምራለን። በያላችሁበት እንኳን ለኪዳነ ምሕረት በዓል አደረሳችሁ እንላለን። ከኛ ጋር ቆዩ፣ ብዙ ታተርፋላችሁ። መልካም በዓል። እግራቸውን አጥበን መርሃ ግብሩን እንጀምራለን። ከኛ ጋር ቆዩ። አባታችን እግር ማጠብ እፈልጋለሁ። እንግዲህ ይህንን የምናደርገው ተመልካቾቻችን እንደ ጥንቱ እንደ አባቶቻችን ይህንን እየተውነው እየዘነጋ ነው የመጣውነውን አባትን ማክበር እናትን ማክበር ስርዓት መልሰ ነው በረከት እንድናገኝ እንድንመረቅ ጸጋና እድሜን እንድንቸር የሚያገለግለውን የቅዱሳን አባቶቻችንን ባህል እንድንከተል ለማሳየት ያህል ነው። የአባታችንን እግር አጥባለሁ። እናንተም ነገ እንዲህ እንደምታረጉ ተመልካቾቼ ተስፋ አደርጋለሁ። ዛሬ በእጅጉ ደስ ብሎኛል። የብፁዕነታቸውን እግር አጥቤ ቡራኬ በማግኘቴ እጅግ ደስ ብሎኛል። ተመልካቾቼ በያላችሁበት የአባታችን የብፁዕ አቡነ ኤፍሬም በረከታቸው ይድረሳችሁ። መልካም በዓል። እንግዲህ አብረውን ትልልቅ አባቶች ከኛ ጋር ናቸው። የአባታችን የቅርብ ቤተሰቦችም እኛ ጋር ናቸው። አባታችን እንደምታዩቸው የቤተ ክርስቲያንን ስራ በመስራት ዘወትር በጸሎት በመትጋት እድሜያቸውን በዚህ መልኩ ያስተናገዱ ጀግና መንፈሳዊ አባት ናቸው። ስለሳቸው በርካታ ትሩፋቶች ሊያወሩን የስራ ባልደረቦቻቸው እንዲሁም የቅርብ ወዳጆቻቸው ከኛ ጋር የኪዳነ ምሕረት በዓልን እያከበሩ ነው የሚገኙት። እናንተም ከኛ ጋር ሁኑ፣ ብዙ ታተርፋላችሁ። በድጋሚ መልካም በዓል ይሁንላችሁ። እንኳን አደረሳችሁ እንግዶቼ። መርሃ ግብራችን እንግዲህ የአብርሃም እንግዳ የተሰኘ መርሃ ግብር ነው። አባታችን አብርሃም በመንገድ ላይ በርካታ እንግዶችን በማስተናገድ እግር በማጠብ ለተጠሙት በማጠጣት ለተራቡት በማብራት ይታወቃል። እኛም ያንን መሰረት አድርገን ዛሬ አባታችንን ወደኛ እንዳንደክም ፈርተን ነው ቡራኬ እየተቀበልን ነው። ተመልካቾቻችን ከኛ ጋር ቡራኬያቸው ይድረሳችሁ። አሜን። አባታችን በእድሜ በጸጋ ይጠብቅልን።
ቻችን እንደተመለከታችሁት የብፁዕ አቡነ ኤፍሬምን እግር አጥበን ሁላችንም በረከት አግኝተናል። እናንተም በያላችሁበት በረከታቸው ይድረሳቸው። አሁን ወደ መርሃ ግብሩ እንዘልቃለን። ከአባታችን እጀምራለሁ። እንኳን አደረሰዎት ለኪዳነ ምሕረት በዓል።
እንኳን አብሮ አደረሰን ሁላችንንም ለእመቤታችን በዓል።
ቡራኬ ይስጡልንና ዳቦውም ይቆረስና ራስዎትን አስተዋውቀው ወደ መርሃ ግብሩ እንዘልቃለን።
እሺ፣ እንግዲህ ቡራኬውን የሚሰጡን ብፁዕ አባታችን ናቸው። ቢደክማቸውም በቡራኬ እንትን ይሉናል፣ በዓሉን ይከፍቱልናል። ከዛ ቀጣውን ፕሮግራም እንሄዳለን። ብፁዕ አባታችን እንኳን አደረሰዎት፣ እንኳን አደረሰዎት እያሉ ነው እዚህ ያሉት በሞላ ልጆቾ።
እሺ።
እንኳን አብሮ አደረሰን ይበሉ።
እግዚአብሔር አምላክ ሁላችንንም ከዚች ዕለት ከዚች ሰዓት እንኳን አደረሰን እላለሁ።
በጸሎት ይክፈቱልን፣ በጸሎት ይባርኩልን።
የሚቅድስ ቤተ ክርስቲያን አኩተከ ጊዮርጊስ ይበከ ንባርከከ ጊዮርጊስ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን አስተውቶ ለከመ ንስሕ ንጉሠ
ነገሥት አምላክ አንተ
ሰላም ለኪ ዘንሰግድ ለኪ በእንተ ሐና እምኪ ወኢያቄም አብሽ አክብራችሁ ስለጠየቃችሁን እሱ ያክብራችሁ፣ ከፍ ስራችሁን ሁሉ የተቃና ያድርገው። አሁንም በሰላም በጤና እዚያው ቤተሰቦቻችሁ ቤታችሁ በሰላም ያድርስልን። አባታችን ሆይ ተጋቤ ንስሐ ወስርየ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብከ እማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይፍታ። ባርክ ለነ ክርስቶስ አምላክነ ዘንተ ኅብስተ፣ ባርክ ለነ ክርስቶስ አምላክነ ዘንተ ኅብስተ፣ ባርክ ለነ ክርስቶስ አምላክነ ዘንተ ኅብስተ።
ተመልካቾቻችን አባታችን ብፁዕ አቡነ ኤፍሬም ቡራኪያቸውን ሰጥተውናል። እንኳን አደረሳችሁ ብለውናል። እንግዲህ እኛም በዓል ነውና ዕለቱ እየበላን እየጠጣን ስለ አባታችን ትሩፋቶች ስለሰሩልን ስራዎች በሙሉ ለእናንተ ለተወደዳችሁና ለተከበራችሁ ተመልካቾቻችን በማቅረብ እንዲህ አይነት አባቶች ዋጋ ልንሰጣቸው የሃይማኖት ተጋድሏችንንም ከፍ አድርገን እንድንቀጥል በማሰብ ነውና አሁንም ቆይታችሁን ከኛ ጋር አድርጉ። ለአባታችን በርካታ ጥያቄዎችን ላነሳ እወድ ነበር፣ ግን እንዳያችኋቸው ትንሽ ደከም ብሏቸዋል። ለእሳቸው ማነሳውን የትኛውንም ጥያቄ የስራ ባልደረቦቻቸው፣ ወዳጆቻቸው መልሱን ወደ እናንተ ያደርሳሉ ብዬ አስባለሁ። ብፁዕ አቡነ ኤፍሬምን የት እንደሚያውቋቸው እስቲ ንገሩኝ።
ስሜ ቆሞስ አባ ፈለገ ሕይወት ኃይሉ ይባላል። የእሳቸው አቡነ ቀሲስ ሆኜ ነው የማገለግለው። እንግዲህ ብፁዕ አባታችንን አስቀድሜ ለመላው የኢትዮጵያ የኦርቶዶክስ እምነት ተከታዮች እንኳን ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም ለበዓለ ፍልሰቷ በሰላም አደረሳችሁ ብዬ መልእክቴን እያስተላለፍሁ፣ ብፁዕ አባታችንን የማውቃቸው በሰሜን ሸዋ ሀገረ ስብከት ከ81 ጀምረው ወደዚህ ሀገረ ስብከት መጥተው ከትግራይ ሀገረ ስብከት መጥተው እዛ ሀገረ ስብከት ላይ በእኛ ሀገረ ማለትም በሰሜን ሸዋ ሀገረ ስብከት ስራ ይዘው ነው የማውቃቸው። እኛ እንግዲህ ታናናሾች ነን። እዚህ ያደረሱን በአባትነት በጸሎታቸው እዚህ ያደረሱን እሳቸው ናቸው። ብፁዕ አባታችን እዚህ ከመጡ እንግዲህ ወደ 31 ዓመት አስቆጥረዋል። እንግዲህ በዚህ እድሜያቸው እዚህ ሲኖሩ በሌላም ሀገር ሲኖሩ ብፁዕ አባታችን ሰፋ ብሎ ሰው የሚያውቃቸው ቀናና ለሰራተኞቻቸው ሀዳጌ በቀል ሁሉንም ነገር በምክር አስተዳደራቸውን በሞላ እንደ አንድ ቤተሰብ አድርገው በሀገረ ስብከታቸው ውስጥ ተወዳጅና ተፈቃሪ ሌቱንም ቀኑንም ስለ ሀገር የሚጸልዩ ደግ ሩህሩህ አባት መሆናቸውን ነው የማውቀው። እንግዲህ ያው በ1999 ዓመተ ምህረት እሳቸው ጋር ከመጣሁ ጀምሬ እስካሁን ድረስ ተሳቸው ጋር እያገለገልሁ ነው ያለሁት። ጧት ዛሬ ተገናኝተን ደግሞ ጧት ለመገናኘት አባታችን እንናፍቃለን። የጸሎት አባት ናቸው። ደስ የሚሉ አባት ናቸው። ለሁላችንም አሳቢ ናቸው። ሁላችንም እንደምን አደሩ ስንላቸው በስማችን ጠርተው እንዴት አደራችሁ፣ ምነው ጠፋችሁ፣ አያምኑንም ልጆቻቸውን። ስለዚህ ብፁዕ አቡነ ኤፍሬም ብዙ መጽሐፍ ቢጻፍ ቢጻፍ ብዙ መጽሐፍ ናቸው። እንግዲህ ለመናገር ቃል ያንሰኛል፣ ቃል ያጥረኛል ስለ አቡነ ኤፍሬም። በተለይ በዚህ ባስከፊውና በኢትዮጵያ ላይ በዚህ በመጣው አበሳና በኮሮና ቫይረሱ ብዙ ሰዎች እየደወሉ ይጸልዩልን በሏቸው አባታችን እያሉ ሁልጊዜ ስልክ ይደርሰኛል። ብፁዕ አባታችንን የማይወዳቸው የማያነሳቸው ፍጥረት ስለሌለ አባታችን ሰፋ ያለ ታሪክ አላቸው።
ስሜ ዘውዴ ተፈራ እባላለሁ። ከብፁዕ አባታችን ከአቡነ ኤፍሬም ጋር የተዋወቅነው ስራዬ ዋናው መንግስት ሰራተኛ ነበርኩ። በጡረታ ላይ ነው ያለሁት አሁን። ብፁዕ አቡነ ኤፍሬምን የማውቃቸው የምንተዋወቀው በ1950 ዓመተ ምህረት በዳግማዊ ምኒልክ መታሰቢያ መንፈሳዊ ትምህርት ቤት በባዕታ ማለት ነው። በዚያ ሲማሩ እኔም ለትምህርት ገብቼ እዚያ ያገኘኋቸው። ተዚያ ጀምረን ነው የምንተዋወቀው። ከዚያ ጀምረን ስንተዋወቅ ያው እንደ አባቴ ነው የማያቸው። እኔ ብቻ አይደለሁም፣ ሁሉም ያለው ተማሪ አዳሪ ተማሪውም መንፈስ ዋናው ተመላላሽ ተማሪውም ሁሉም እንደ አባት ነው የሚያያቸው። ጠባያቸውም ሁሉ ነገር የተሟላ ነው። በቤተ ክርስቲያን አገልግሎታቸውም ሙሉ በኩለሄ ናቸው። አዲስ ነበር የሚማሩት። ከዚያ ደግሞ ሽልማትም በየጊዜው ይሸለማሉ። በጠባይም በትምህርትም ሁልጊዜ ተሸላሚ ናቸው። አንድ ቀን እንከን የላቸውም። እና እኔ በእውነት ተዚያ ጀምሮ ስንተዋወቅ እንግዲህ ከምንኩስናና ከጵጵስና ከምንኩስና በፊት ነው የማውቃቸው። ከመንኮሳቸው ታውቃቸዋለሁ። ያው ለጵጵስና በቅተው አርሲ የአርሲ ሊቀ ክፍለ ሀገር ሊቀ ጳጳስ ሆኑ። እዚያም ሄጄ ጠይቃቸዋለሁ። እዚያም መጥቼ ጠይቃቸዋለሁ። ዛሬም በአጋጣሚ ተነስቼ እንዲያው ናፈቁ ብዬ ባለፈው ወደ የካቲት ይሆን ወደ መጋቢት መጥቼ ጠይቄያቸዋለሁ። አሁንም እንዲያው ናፈቁ ብዬ ተነስቼ መጣሁኝ። እንደውም ስመጣ ለምን ጠፋህ አሉኝ። እንደውም እሳቸውም አሁን ለምን ጠፋህ አሁን ብቅ የምትለው የት ጠፍተህ ነው ብለው እንትን አሉኝ። ስመጣ ይሄ በዓል አጋጠመኝ እና አቡነ ኤፍሬም በእውነት እኔ ከእኔ አቅም በላይ ነው የእሳቸውን ሁኔታ መግለጽ። ሙሉ ለሰው ሕይወት የቆሙ ናቸው። ለሰው ሕይወት ሕልውና የኖሩ ናቸው እንጂ ለራሳቸው አይደለም። እና እግዚአብሔር አሁንም እድሜያቸውን ትንሽ ያቆይልን ነው የምለው። እስከዚህ የማውቃቸው።
ሊቃውንት ተብለው የተሾሙበትን አጋጣሚ እሷን አጫውተውኝ ወደ ሌላዎች።
አዎ በጣም ጥሩ ነው። ደርግ ስልጣን ላይ ወጥቶ በነበረ ጊዜ አሁን ሁሉም አስተዳዳሪውን ይምረጥ ቤተክርስቲያን ሁሉ ብፁዕ ቅዱስ አቡነ ማን ናቸው ተክለ ሃይማኖት ፓትርያርክ ሆነው ነው እንትን ይምረጥ የሚል መመሪያ ወጣ ከቤተ ክህነቱ። በዚህን ጊዜ የባታ ሊቀ ሊቃውንት ቦታውን ለቀው የሉም ነበረ።
በዚህ አጋጣሚ አሁን እንትን መረጥ ተባለ ሲባል ብዙ እጩዎች ቀረቡ። እሳቸው በቦታውም የሉም። እጩዎች ሲቀርቡ እሳቸውንም እኛ ቀረብናቸው። ያለው ተማሪውም እዚያ መነኮሳቱም ሁሉም አባ ኤፍሬም ይወዳደሩ ተባለና ቀረቡ። ከሌሎቹ ጋር ብዙ ትልልቅ ሰዎች ነበሩ። ከእነሱ ጋር እንዲወዳደሩ ተደረገ። እነዚያ ሰዎች ግን በአካባቢውም አሉ። እሳቸው በሌሉበት እንዲወዳደሩ ተባለና አሁን ያው መመሪያው መጣ። ስብሰባ ተጠራ። የሰበካ ህዝቡ ካህናቱም ምዕመኑም ሁሉ ተሰበሰበ። ምርጫ አሁን በብዙዎቹ ፎቶም አላቸው። በሳጥናቸው ላይ ፎቶ አለ። የእሳቸው ግን ፎቶም የለም። እንደው ሳጥኑ ብቻ ነው አባ ኤፍሬም የሚል ተጽፎ እዚያ ቁጭ ያለው። እንደ መደዳው ተደርድሮ እንደዚህ ተደርድሮ ወደ እንጃ ወደ 7 8 ገደማ ተወዳዳሪዎች ናቸው ያሉት።
አባታችን እዚህ ላይ ብፁዕ አቡነ ኤፍሬም ጉዳዩን አያውቁም። ለሊቀ ሊቃውንትነት መታጨታቸውን አልሰሙምም።
አልሰሙም ያሉ።
ግን እናንተ ወዳጆቻቸው ናችሁ፣ ለዚህ ቦታ እሳቸው ያስፈልጉናል ብላችሁ ምርጫ እንዲገቡ ያደረጋችሁ።
አሁን ምርጫውን ተባለ፣ ተከፈተ። በቃ ሁሉም ስለሚያውቃቸው ሁሉም ካህናቱም መነኮሳቱም ተማሪውም የውጩም ምዕመን በሙሉ ምርጫ ተገባ። የሚፈልገው የሚፈልገውን ሲመርጥ ቆየ እና ምርጫው አበቃ እና አሁን ያው ሳጥኑ ጠረጴዛ አዳራሽ ህዝቡም አዳራሽ ተቀምጧል እንዳለ አለ። ትልቅ አዳራሽ አለ። እሳቸውም ያውቁታል። እዚያ ገባን ተቀመጥን። አሁን መጣ ሳጥኑ በሙሉ እንዴት ተደርድሮ ቆጣሪዎች ይመረጡ ተባለ። እንግዲህ የእውነቱም አጋጣሚ ብዙ አጋጣሚ ያለኝ ማለት ነው። መራጮች ይመረጡ ሶስት ሰዎች ይጠቆሙ ተባለና ሲባል በአንደኛ ደረጃ እኔ ተጠቆምኩ። እኔም ፈቃደኛ ሆንኩና ተቀበልኩ። ሌላ ሁለት ሰዎች አንድ ሴት ልጅና አንድ ወንድ ሶስታችን ተመረጥና ውጡ ስቴጁ ላይ ተባለ። ስቴጁ ላይ ወጣን። እዚያ ሳጥኑን በአጋጣሚ እንደው የእሳቸውን ሳጥን ብድግ አደረግሁና ትልቅ ጠረጴዛ አለ። ተዚህ እንደዚያ የሚሆን ነፃ ነው ጠረጴዛው። ሶስት ሳጥን ከመቀመጥ በስተቀር ሌላ የለም። አሉ ሁሉም ሳጥኖች አሉ እንጂ ቅርታ ሳጥኖች ሁሉም አሉ። አቡነ ኤፍሬም ገለበጥኩት። እኔ ስገለበጠው በእውነቱ ጠረጴዛውን አዳረሰው። አሁን ቆጠርን። ስንቆጥር እንግዲህ ሰውም በሙሉ ያ ይመለከተናል። ጠቅላላ እዚያ ስቴጁ ከፍ ያለ ነው ያይናል። እያንዳንዷ እያወጣን ቆጠርን ቆጠርንና እንግዲህ ረስቸውም እንደሆነ እታረማለሁ። 115 ድምፅ የእሳቸው ተቆጠረ። የአቡነ አባ ኤፍሬም ጸዳሉ ድምፅ 115 ብዬ ተናገርኩ ነው። እዚያው ተጨበጨበ። ገና ሌላው ሳይታወቅ እንደው ተጨበጨበ ዝም ብሎ። ሁለተኛውን ተቆጠረ። ሊቀ ጉባኤ ገብረ ሚካኤል ይባላሉ። የዚያው ቦታ ሊቀ ጉባኤ ነበሩ። የሁላችን የእሳቸውም ሁሉ እንትን ብሎ ለረጅም ጊዜ በጣም ጥሩ ሰው ናቸው። ለትንሽ ጊዜ ወደዚያ ወደ ሌላ ሚካኤል አለቃ ሆነው ገብርኤል ነው መሰለኝ እዚያ ጎፋ ገብርኤል የሚባል አለ። ወደዚያ ነበሩ። የእሳቸው በእውነቱ እሳቸውም ሲቆጠር 60 ሆነ። የሊቀ ጉባኤ ገብረ ሚካኤል መንገሻ ድምፅ 60 ተባለ፣ ተመዘገበ። ይመዘግባሉ እዚያ። ቀጥሎ አንድ አባ መንግስቱ የሚባሉ ሰውዬ የእሳቸውም ተቆጠረ፣ 30 ሆነ። ደረጃ እንግዲህ ቦ ዘምዕት ወቦ ስሳ ወቦ 30 የሚለው ነው መሰለኝ። ሶስተኛው ሲቆጠር 30 ሆነ። ከዚያ በኋላ ያለው 15፣ 20፣ 25 ሆነ። ያንን ጨረስና መዘገብን። የሶስቱ ሰዎች ስም በቃለ ጉባኤ ተይዞ እዚያው ቃለ ጉባኤ እንትን የሚሉ ጽፎ ጻፉ ሰዎች ተመረጡና ቃለ ጉባኤ ተጽፎ በድርጅቱ በመታሰቢያ ቤቱ ማህተም ታትሞ ትምህርት ሙያቸው ምናምናቸው ተሟልቶ የሁሉም የሶስቱ ተላከ ወደ ቤተ ክህነት። ወደ ቤተ ክህነት ተላከ። ቆየ፣ ብዙ ጊዜ ቆየ። እውነት ምን እንጃ እንዴ እነዚህ ሰዎች ወይ ድምፃችን ሊሰርቁ ነው ወይስ ምንድን ነው የሚል እንደው ሐሜት መጣ፣ ግርግር መጣ ሲባል እንጃ እኔ 2 ወር ቆየ ረሳሁት ጊዜውን። መጣ አባ ኤፍሬም ጸዳሉ የዳግማዊ ምኒልክ መታሰቢያ ቤት ሊቀ ሊቃውንት ሆነዋል። ከዚህም ቀን ጀምሮ ተባለ መጣ እና ከዚያን ጊዜ ተጀምሮ ተሾሙ።
ያው የሊቀ ሊቃውንቱን ቤት መንግስቱ ኃይለማርያም ገብቶበታል። ቤትም የለ። አሁን ቤት የት ይረፉ? ድሮ ቤታቸው አይገቡ የለ። የቅድስት ሥላሴ መንፈሳዊ ኮሌጅ ትምህርት ቤት ተማሪዎቹ ወጥተው ባዶውን ነበረ። እዚያ ቤተ ክህነቱ ሁለት አንድ መኝታ ቤትና አዳራ ሳሎን ያለው ቤት ተሰጣቸው። እዚያ ሆነው ሲሰሩ ሲሰሩ ከዚያ ደግሞ ቆይቶ ለሊቀ ጵጵስና ተሾሙ፣ ተመረጡ። እንግዲህ እዚያው ተሾሙ፣ ጳጳስ ሆኑ። አሩሲ ሄዱ። አሩሲም ሄጄ ጠይቄያቸዋለሁ። አባቴ ናቸው። በጣም ነው የምወዳቸው። በእውነት ሳያቸው እኔ እንትን ሁሉ ነው በሽታ ሁሉ የሚለቀኝ። ታሪሲ ደግሞ ብድግ አድርጉና አቡነ መዓዛ ነበር ስማቸው። የአሩሲው ጳጳስ ማን ነበሩ? አቡነ ናትናኤልን አንስተው እሳቸውን ወደ መቀሌ እኛኛውን አምጥተው አርሲ እየተደነቀን እዚያም እንደዋወላለን፣ እዚያም እንደዋወላለን። እዚያም ሄደው እኔ አንዳንድ ትግሬዎች መጡና ያነጋግሩ ነበር፣ አነጋገራቸው ነበረ። የት እንደው እስከ ዛሬ ተደብቀውብን ነበር የሚኖሩት እኚህ ሰውዬ? የት ትግሬዎቹ እዚያ ትግሬ ሀገር የት ተደብቀውብን ነበር ሲሉ ይዘዋቸው እዚያው ኖሩ። ያው በኋላ ወደዚህ ወደ ትውልድ ሀገራቸው እንትን ብለው ይበቃኛል ብለው ተዚህ መጡ። ይኸው እንግዲህ እዚህም ሲመጡ መጥቻለሁ አብሬ። አዎ እዚህም አዎ መተነ። እንዲያውም እንትኑ አቀባበሉ ሸኖ ስንደርስ ሸኖ ህዝቡ ተሰብስቦ በሉ ቤተክርስቲያናችን ይውልን ገባን እኮ በዚያው አስቆሞ እዚያ ህዝቡ ተሰብስቦ ቆሞ ሴቱም ወንዱ አስቆሞ መኪና አስቆሞ ወጣን። ተራራው ላይ ተራራ ላይ ነች አይደለች ላይ ወጣን። ገብተው ባርከው ተከፍቶላቸው ባርከው ተነስተን መጣን እና እግዚአብሔር አሁንም እድሜ ይስጥልን። እናንተም እግዚአብሔር ባርካችሁ ይህን አስባችሁ ይህን በማድረጋችሁ እግዚአብሔር ይስጣችሁ።
ተመልካቾቻችን አባታችን ብፁዕ አቡነ ኤፍሬም በተለያዩ ቦታዎች የመንፈሳዊ አገልግሎታቸውን በተሳካ ሁኔታ ያከናወኑ ቅርስ የሆኑ ትልቅ አባት ናቸው። በየትኛውም ቦታ ውስጥ የሰው መውደድን የቀና መንገድን የተቸሩ አባት ናቸው። ከኒህ አባት ታሪክ ብዙ የምንረዳቸው ዘመን የማይሽራቸው ታሪክ የማይስታቸው በርካታ ተግባራቶች አሉ። እንደምትከታተሉን ተስፋ እናደርጋለን። አሁንም ቆይታችን ይቀጥላል። ከኛ ጋር ቆዩ። መልካም በዓል ይሆንላችሁ። ምን ያህል ቤተ ክርስቲያናት አሰሩ? እሱን ያጫውቱኝ እስኪ።
እሺ፣ መጋቢ ሰናይ ፈቃደ ዳመሳ እባላለሁ። የሀገረ ስብከቱ የልማት ክፍል ሰራተኛ ነኝ። ብፁዕ አቡነ ኤፍሬም በመጀመሪያ ሶስት ነጥቦችን ስለሳቸው ማስረዳት እፈልጋለሁ። ለትውልድ የሚተላለፍ ነገር የመጀመሪያው ትዕግስት ነው። የሁለተኛው ላላቸው ዓላማ ጽናት መቆም ነው። ምንም ሶስተኛ የሚሰጡት ውሳኔ ቆራጥ ነው። እነዚህ ሶስቱ በጣም ያስደንቁኛል በአሰራራቸው ላይ ከጸሎታቸው በተጨማሪ ማለት ነው። እና ሰሜን ሸዋ በርካታ ቤተክርስቲያኖች ታድሰዋል። አልታደሱም የሚባል ነገር የለም። 2100 በላይ ነው የደረሱት። አሁን አዳዲሶችም የተተከሉ አሉ። በእውነት ይሄ ቤተክርስቲያን ሲታደስ ሲተከል በጣም ስራቸው ዋናው ይሄ ነው። በቃ ቤተክርስቲያኒቷ ምንም እንኳን በቂ ሰባኪ ባይኖርም ቤተክርስቲያኑ ራሱ ከታደሰ ከተሰራ ይሰብክልናል፣ ህዝቡ የያዘውን እምነት አይለውጥም በሚል በጣም ከፍተኛ ተጋድሎ አድርገውበታል። ብዙ ስራ አስኪያጆች እዚህ ተፈራርቀዋል። ያው በገዛ ፈቃዳቸው ቢፈራረቁም እንደ ደከመኝ ሰለቸኝ የማይሉ አባት ወይም እኛ ስራ አስኪያጅ ሆነን አገልግሎት ስንሰጥ እንደዚህ የሚያሰለችን አባት የሉም ብለው ነው የሚናገሩት። ይህ ማለት ምንድን ነው? በማንኛውም ስራቸው በጸሎታቸውም በአገልግሎታቸውም ደከመኝ ሰለቸኝ የማይሉ አባት መሆናቸውን ሁሉም ስራ አስኪያጅ አረጋግጦ ነው የሄደው እና ትልቁ ነገር ከሳቸው የሚገኘው ትምህርት ምንድን ነው? ትዕግስቱ ነው። ትዕግስት በጣም አላቸው። ሁሉንም በአንድ አይነት ነው የሚያዩት፣ በአንድ አይነት ነው የሚያዩት። ሲቆጡም ኃይለኛ ናቸው።
እምነታቸውን ነው የሚያስቀድሙት። ከምንም በላይ እምነት ያስቀድማሉ። ሽምግልናቸውም የመጨረሻ ውጤታማ ነው። ምንም ይሁን ምንም ሽምግልናቸው ውጤታማ ነው። ይሄም እንደ ሀገር ሲታይ ብፁዕ ወቅዱስ አቡነ ጳውሎስ ትግራይ ተቸግረው በነበረበት ሰዓት እሳቸው ናቸው ለ3 ወር ሄደው ፈተው የመጡት እና ለቤተ ክርስቲያን ያላቸው ዓላማና ጽናት በጣም ከባድ ነው ብዬ አልፋለሁ።
እና በርካታ ቤተ ክርስቲያናትን አሰርተውልናል። ይሄ ደግሞ ለትውልድ ትልቅ በረከት ነው። ሁሌም ትውልድ ሲያነሳቸው ሲያወድሳቸው ይኖራል። እንደው አቡነ ኤፍሬም ሰርተው በማሰራት፣ ሰጥተው ሌላው ያለው እንዲሰጥ በማድረግም ልዩ መገለጫ ያላቸው አባት ናቸው። በዚህም ጸሎተኛው አባት የሚል በምዕመናኑ ትልቅ ስያሜ ተሰጥቷቸዋል። በእምነት ጽናት ላይ አንድ ወቅት የተከሰተ አንድ ነገር ቅድም አጫውተውኝ ነበር። የሃይማኖት አከባበር ላይ አንድ ውዝግብ ተነስቶ ነበረ። እሳቸው ምን አደረጉ? ውዝግቡ ምን ይመስል ነበር? እስኪ እሱን ይንገሩን።
እሺ፣ ያ ውዝግቡ ክልል 3 ላይ ነው የተፈጠረው፣ ባህር ዳር ከተማ ላይ ነው እና ትልቅ ጉባኤ ነው የተደረገው። ያ መነሻ የነበረው ምንድን ነው? በዓላት እየበዙ ኢትዮጵያ ስራ ፈታ በዛች የሚል መንፈስ ይዞ ነው ፕሮግራሙ የመጣው። በአጋጣሚ የክልል 3 ሊቃነ ጳጳሳት ተሰባሰቡ፣ የሃይማኖት አባቶች ተሰባሰቡ። እዛ ትልቅ ጉባኤ ላይ ከፍተኛ ፍጭት ተደረገ። በዓላት ይቀነሱ አይቀነሱ የሚል ክልሉ ራሱ እንዲወስን ተብሎ ነው ሀሳብ ቀርቦ የነበረው። እንደ አጋጣሚ ሆኖ ብዙ ጭቅጭቅ ከተደረገ በኋላ ጠቅልለው ምን አደረጉ? አይ ይህን ለሲኖዶስ እናቅርብ አሉ አባቶች። አይ ይሄን ለሲኖዶስ ለምን እናቀርባለን? እሳቸው ያው እንዳልኳቸው ትዕግስትና ማዳመጡ ስላለ ለምን ወደ ሲኖዶሱ ተጨማሪ ስራ እንሰጣለን? እዛ ከላክ ነው ብዙ ጊዜ ይፈጃል፣ እዚሁ ቁርጥ ነው የምናደርገው ብለው አንድ ሀሳብ አመጡ። ያ ሀሳብ ምንድን ነው? እስካሁን ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታከብረው በዓል በዚሁ ይቀጥላል። ምንቀንሰው ነገር የለም። ዋና በዓሏ ዋና በዓል ነው። ስለዚህ ይህንን አንቀናንስም ሲሉ የክልል 3 እነዛ የሰበሰባቸው በአጠቃላይ በከፍተኛ ደረጃ ክርስቲያኑ በጣም ደስ ብሎት በጭብጨባ አዳራሹን አነቃነቀው እየተባለ ይነገራል። አሁን እንደ ታሪክ ነው የሚነገረው እና ቆራጥ በመሆናቸው ነው ያንን እዛ ላይ ውሳኔ የሰጡት። ይህን ባይሰጡ ኖሮ ሌሎች አባቶች አይ ይህን ወደ ሲኖዶስ አቅርበን እናስወስናለን ቢሉ ኖሮ ውዝግቡ ይበዛል ወይም ደግሞ ብዙ ችግሮች ይፈጠራሉ ተብሎ ይገመት ነበር እና ያንን ውሳኔ እንደዛ ሰጥተዋል።
ተማሪዎች የሚማሩባቸው፣ መምህራን የሚያጣቅሷቸው በርካታ መጽሐፍትን በስጦታነት እንደሰጡ ይነገራል። በተለያዩ መጽሐፍት ላይ ተዘግቦ አግኝቸዋለሁኝ። ገዝቶ ማበርከት ብቻ አይደለም፣ ቀለም በጥብጠው ብራና ፍቀው ብዙ መንፈሳዊ መጽሐፍትን በራሳቸው እጅ ጽሑፍ ጽፈው አበርክተዋል። እንደው ምን ያህል መጽሐፍት አበረከቱ? ከጻፏቸው መካከል አንድ ሁለቱን ለእኛ ቢያጋሩ።
እንግዲህ መጽሐፉ ብዙ ነው። ቁጥሩ ይሄንና ይሄን ያህል ነው አልልም። ምሳሌ መውሰድ ይቻላል። ደብረ ብርሃን ሥላሴ የመጀመሪያው አንድ ቁጥር ነው። በጣም በርካታ የሆነ መጽሐፍ ገብቶበታል። በብራና እያጻፉ ከያለበት የተለያዩ መጽሐፍት ይሄ ቤተ ክርስቲያን መግባት አለበት ብለው አስገብተዋል። በየቦታው ላይ እየገዙ እንዲገቡም አስደርገዋል። እሳቸው የጻፉትን መጽሐፍ ባላቀውም በደህና ያኔ ገና ወደ ስራው ሲገቡ የጻፏቸው አሉ ተብሏል። እነሱን በርዕስ አላቃቸውም፣ ግን የጻፏቸው አሉ፣ በብራና የጻፏቸው አሉ ነው የሚባለው። እሳቸውም ይላሉ የጻፍኳቸው ነበሩ ነው የሚሉት፣ ግን እነሱን መጽሐፎችን አላቃቸውም። አብዛኛ በመጽሐፍ ላይ ከፍተኛ ጥንቃቄ ያደርጋሉ። መጽሐፍ በመደጎስ እድሜያቸውን አሳልፈዋል። ተማሪም ሆነው ያው እንደ ሌሎቹ ለምነው እንደ ሌሎቹ ዞረው አይደለም እንደ ተማሪዎቹ የተማሩት። ሌሎቹ ለምነው እሳቸውን ይመግቧቸዋል። እሳቸው መጽሐፍ በመደጎስ ነው ሕይወታቸውን ያሳለፉት። ይሄ ነው ዋናው ስራቸው፣ የመጽሐፍ መደጎስ፣ የመጽሐፍ መያዝ፣ መጽሐፍ መመርመር፣ ማንበብ። ስለ ነገው ነገር ወይም ደግሞ ስለሚናገሩት ወይም ደግሞ ስለሚያስረዱት ነገር ሳያነቡ አይገቡም። የማደንቀው በዚህ ነው። አሁን እኔ ዘመናዊ ተማሪ ነኝ። በዘመናዊ ትምህርቴ በቃላቸው ብቻ ሳይሆን መጽሐፍ refer አድርገው ነው የሚገቡት። ይሄ በጣም እስካሁን ድረስ ከአእምሮ የማይወጣው ነገር ነው እና አሁን አይናቸው ሲደክም ነው ይህንን የተዉት እንጂ ያለ reference አይገቡም።
መጽሐፍ አዲስ መጽሐፍ ርዕስ ካገኙ ያን መጽሐፍ አሳደው ማወቅ ይፈልጋሉ። ሕይወታቸውን ያሳለፉት በዚህ አይነት ነው።
ዘመናዊ ተማሪ ነኝ ብለውኛል እርስዎ። እንደው አንድ እዚህ ዝክረ አበው ብፁዕ አቡነ ኤፍሬም የሚል መጽሐፍ ላይ ተጽፎ እንዳገኘሁት scholarship ውጭ ሀገር እንዲማሩ እድል ገጥሞት ነበረ። አባታችን ግን አገር ላይ ሆነህ ከኔ ጋር አገልግል እንጂ አትሄድም ብለው አስቀርተውታል። እንደው አጋጣሚዋን ባጭር ይነግሩኝ ይሆን?
ይሄ እውነት ነው። እኔ አሁን ጃፓን ለ11 ወር scholar ያገኘ ልጅ ነበረ እና ይህ ለ11 ወር እንድማር ሁሉን ነገር ጨርሶልኝ እሳቸውን ቡራኬ ተቀበልና ውጣ አለኝ። በኋላ እሳቸውን ሳማክር ጊዜ የት ነው የምትሄደው? ጃፓን ሀገር ነው። ማን ነው የሚወስድህ? እከሌ። አይ እሱማ እንደሚለክህ እርግጠኛ ነኝ። ስለዚህ እኔ አልፈቅድልህም። እኔ አንተ ትሰራለህ ብዬ ነው እንጂ የምሰራው እኮ እኔ በቅቶኛል፣ ጡረታ ጠይቄያለሁ፣ ግን አያስወጡኝም። ስለዚህ እዛ እንድትሄድ አልፈቅድም፣ እኔ እረግምሃለሁ አለ። እንዲያውም እረግምሃለሁ ብቻ ሳይሆን አንተ እዛም እኮ ሞት አለ፣ ለገንዘብ ብለህ ነው ስግብግብ የምትሆነው አሉኝ። አይ እኔ እርሶ ካልፈቀዱ አለ አልፈቅድም አሉኝ። ደሞዝ አንሶ ከሆነ ከግሌ ደሞዝ ልጨምርልህ አሉኝ። አይ እንግዲህ ይህን ያህል እምነት እያላቸው ትቼም ብሄድ አደጋ ላይ ወድቃለሁ ብዬ ያን ነገር ትቼ ከእሳቸው ጋራ ጉዞዬን ቀጠልኩ። በዚህ በስራ ዓለም አሳለፍኩ።
እስካሁንም አብረው እያገለገሏቸው ቤተክርስቲያንንም እያገለገሉ ነው ያሉት።
አሁንም አብሬያቸው ነው ያለሁት። ያው እየረዳሁ ነው የምችለውን ያክል።
ትልቅ ታማኝነት ነው። ረጅም እድሜ ከጤና ጋር ይስጥልን። እንዲህ እናድርግ ይመስለኛል። አባታችን የመጨረሻውን ቡራኬ ይስጡንና አረፍ ይበሉ ገብተው፣ እኛ የማጠቃለያውን ወጋችን እናደርጋለን።
ጉዟችሁን አቃንቶ ቤታችሁ ቤተሰባችሁ ያደርሳችሁ ይውላለሁ። ለዘበሰማያት ይትቀደስ ስምከ። ማሰረ ኃጢአት እግዚአብሔር ይፍታ። አሞኝ ቤተ ክርስቲያንም አልሄድኩም። አሁን ተኝቼ ነው በግድ ጎትተው ያነሱኝ።
ተመልካቾቻችን እንደተከታተላችሁን እንግዲህ አባታችን ብፁዕ አቡነ ኤፍሬም ትንሽ ዛሬ እንደው ደከም ስላሉ እሳቸው አረፍ እንዲሉ አድርገናል። እኛ ደግሞ የአብርሃም እንግዳ መርሃ ግብሩን በዚህ በደመቀ መልኩ የምንቀጥለው ነው የሚሆነው። እርግጥ ነው እሳቸው ቀድመውናል፣ እኛ ዘግይተናል። ስለሰጡን ስራ ስላገለገሉን አገልግሎት ቀድመን ትንፋሻቸው ሙሉ ሆኖ አቅማቸው ብርቱ ሆኖ እያለ መሰነድ ነበረብን። አሁንም ቢሆን ይህንን ከሳቸው የህይወት ታሪክና ከሳቸው የመንፈሳዊ አባት አገልግሎትነት በትንሹ በጭልፋ ያህል ወደ እናንተ ተመልካቾቻችን ለማድረስ ነው እየሞከርን ያለ ነው። አብራችሁን እንደምትቆዩ ተስፋ እናደርጋለን። በያላችሁበት የአባታችን በረከት ይድረሳችሁ። መልካም በዓል። አባታችን እንደው ኪዳነ ምሕረትም አይደለች በዓልም አይደለም እንዴ? እንደው ቅኔም ይሁን መዝሙርም ይሁን ትንሽ እስቲ አባታችን ቢሰጡንና እመቤታችንን አመስግነን ቀጣዩን ክፍል ብናጠቃልለው ምን ይመስሎታል?
ስለ እመቤታችን እንግዲህ ክብሯ፣ ገናንነቷ፣ ልዕልናዋ፣ አማላጅነቷ ከኢትዮጵያውያን ለዓለም በሞላ ስለሆነ እንግዲህ በዓሉን በዓል የሚያሰኘው የእመቤታችን ዛሬ ከዕፀ ሕይወት ስር እንደገና በስብሐት ገነዙ ሥጋ ሐዋርያቶች አሳምረው እንደገና እመቤታችንን በክብር በይባቤ ያሳረፉበት ዕለት እሷም ለሐዋርያቶቹ በጾሙበት በጸለዩበት በያዙት ቀኖና ተገልጻላቸው። ለቶማስ ለአንዱ ሐዋርያ ነበረ። እንግዲህ ሀገረ ስብከቱ ህንደኬ ነው። የእመቤታችንን ሞተች ያረገች የሚባለውን እሱ አልሰማም ነበረ። ሀገረ ስብከቱ ሌላ ጋ ነበረ። ተዛ የእሷን ዛሬ አረገች ሲሉት እንዴት ሳላይ የእመቤታችንን ትንሣኤዋን ሲል በደመና ሳለ እሷ ስታርግ አግኝቷት መሐረቡን የእጇን መሐረብ ሰጥታው ነው ያረገችው። እመቤታችን ክብር ለእሷና ለልጇ ይሁን። ኪዳንኪ ኮነ ኪዳንኪ ኮነ ኪዳንኪ ኮነ ኪዳንኪ ኮነ ለኃጥአነ ተስፋነ ለኃጥአነ ተስፋነ ለኃጥአነ ተስፋነ ለኃጥአነ ተስፋነ ኪዳንኪ ኮነ ኪዳንኪ ኮነ ኪዳንኪ ኮነ ኪዳንኪ ኮነ ለኃጥአነ ተስፋነ ለኃጥአነ ኪዳን ለኃጥአነ ተስፋነ ለኃጥአነ ተስፋነ ኪዳንኪ ኮነ ኪዳንኪ ኮነ ኪዳንኪ ኮነ ኪዳንኪ ኮነ ለኃጥአነ ተስፋነ ለኃጥአነ ተስፋነ ለኃጥአነ ተስፋነ ለኃጥአነ ተስፋነ። መልካም በዓል ይሁንልን።
ዝማሬ መላእክትን ያሰማልን አባታችን። ማየ እንኳን አደረሰዎት። እስቲ ስሞትን ይንገሩኝና ስለ ብፁዕ አባታችን አቡነ ኤፍሬም ማን ናቸው? በትንሹ እስቲ ይግለጿቸው።
ስሜ መዓዛ ጸዳለ እባላለሁ።
እሺ።
ትንሽ እህታቸው ነኝ።
የአባታችን የብፁዕ አቡነ ኤፍሬም?
አዎ፣ መጨረሻ ነኝ። ብዙ ነበሩ አሉ፣ አሁንም መጨረሻ ነኝ። በጣም ይወዱኛል፣ በጣም ያከብሩኛል። እኔም እወዳቸዋለሁ እስካገኛቸው ድረስ ቃላት ያጥሩኛል። እስካገኛቸው ድረስ በጣም ነው የምወዳቸው። አሁን እንግዲህ አባታችን በጣም እንኳን ለእህቶቻቸውና ለባዕድ ለማንም አባት ናቸው። ለማንም አባት ናቸው። ሁሉንም እኩል የሚወዱ ናቸው። ምንም አያዳሉም። ሁሉንም አስተካክለው ይኖራሉ። አባትና እናታቸው ያው ታንድ አባት ታንድ እናት ነው የተወለድነው። አባትና እናታቸው በሰላም አርፈዋል። እኛ ለእኛ አባታችን ናቸው። የአባታችን ትክ ናቸው ማለት ነው። የአባታችን ትክ ናቸው። በጣም ነው የምናከብራቸው። በጣም ነው የምንወዳቸው። እዚህ ላደረሰን አምላክ ክብር ምስጋና ይግባው እላለሁ። እንግዲህ ብዙም ባልናገር ቃላቶች ያንሱኛል። እግዚአብሔር ይስጥልኝ። እናንተም እዚህ እንትን ብላችሁ መጥታችሁ ስላከበራችሁልን በጣም እንወዳችኋለን፣ በጣም እናከብራችኋለን። እግዚአብሔር ይስጥልን። እንግዲህ አመሰግናለሁ። ይሄንን ነው የማውቀው።
እማዬ፣ ከወንድሞት ከብፁዕ አቡነ ኤፍሬም እንደው ምን ወረሱ?
አቤት። አባታችን የወረስኩት ደግነት ነው። በጣም ደግነት፣ ሩህሩህ፣ ሰው ወዳድ። እሳቸው የሚያስተማሩን ይህንኑ ነበረ። ይህንን በጣም በጣም አከብረዋለሁ፣ ሰው ወዳለሁ። ልጆችም አለኝ፣ ሰላም ናቸው። እንግዲህ ምን አረጋለሁኝ እኔ መቼም እንግዲህ እርጅና አይቀርምና አረጁብን አረጁብን። እንግዲህ ደግሞ እርጅና ለማንም አይቀርም፣ ሞትም ለማንም አይቀርም። እንግዲህ ምን ይደረጋል? አሟሟታችን ያሳምርልን፣ እዚህ ያደረሰን አምላክ ክብር ምስጋና ይግባው። እኔ የምለው ይህንን ነው።
እሳቸው እኮ አረጁ አይባልም። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ትልቅ ቅርስ ናቸው። በርካታ ስራዎችን ሰርተውልን አሁን ያሉ አባት ናቸውና በእሳቸው ደስ ሊለን ይገባል፣ ልናዝን አይገባም። እማዬ፣ ብፁዕ አቡነ ኤፍሬም በልጅነታቸው እንዴት አይነት ልጅ ነበሩ?
እንግዲህ ይህንን ስገልጠው በልጅነት ብዙም ባይታወቀኝ እኛ ቤት ትምህርት ቤት ሲመጡ ብራና ይፍቃሉ፣ ቀለም በጥብጠው ይጽፋሉ። ቀለም እንትን የምፈልገው እኔ ነኝ። በጣም እኔን ስለሚወዱ እኔን ይልካሉ። ያንን ይጽፋሉ። የሚጽፉትን ነገር አላውቀውም። ልጅነትም አለ። በጣም ነው እንግዲህ ምን ለመግለጥም አይቻልም። በጣም የእሳቸው ፍቅር በጣም ጥሩ ነው። 8 ነበር ነው የተወለድነው። አንዱ ሲያልፍ ሰባታችን አለን። ሁለት ወንድና ስድስት ሴት ነን አለን። ስድስታችንም አለን። እሷም እህታችን ነች አለን። እንግዲህ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ነው የምለው። እንግዲህ ሌላው መጨረሻ ምንም አልልም። እግዚአብሔር ይመስገን እዚህ ያደረሰ።
ተመልካቾቻችን መቼም ስለ ብፁዕ አቡነ ኤፍሬም በዚህ ጠባብ ሰዓት ይሄ ነው ማለት ትንሽ ያዳግታል። ቢሆንም ግን መምህራንን በማፍራት የቤተ ክርስቲያን ትምህርት እንዲስፋፋ በማድረግና ሕፃናትን ጭምር ከስር ከስር ወደ ተተኪው አገልግሎት እንዲመጡ ትልቁን ድርሻ ወስደዋል። ወጣቶችንም በመርዳት በማስተማር ለትልቅ ደረጃ ያደረሱ እንቁ አባታችን ናቸው። አጠገቤ አንድ ጎረምሳ አለ። እስቲ ማነህ? እዚህ እንዴት ተገኘህ? ራስን አስተዋውቀንና ከብፁዕ አቡነ ኤፍሬም ጋር ያለህ ግንኙነት ምንድን ነው የሚለውን መልስ።
እሺ፣ አመሰግናለሁ። በቅድሚያ እንኳን ለእመቤታችን ለቅድስት ድንግል ማርያም ክብረ በዓል በሰላም አደረሰን አደረሳችሁ እላለሁ። እናንተም በዚህ የአብርሃም እንግዳ በሚለው ፕሮግራማችሁ ላይ ስለ ብፁዕ አቡነ ኤፍሬም ቃለ መጠይቅ ስላደረጋችሁልኝ ከልብ አድርጌ አመሰግናለሁ። ስለ ትውውቁ ጉዳይ ከብፁዕ አቡነ ኤፍሬም ጋር የተዋወቅኩት በ1994 ዓመተ ምህረት ነው። ማለት እሳቸው ከኔ ቅድም እንደተባለውም ከኔ በፊትም ከኔ በኋላም ብዙ ልጆችን አስተምረዋል እሳቸው። እና ከኔ በፊት የነበረው ልጅ ትምህርት እዚህ ጨርሶ ለከፍተኛ ትምህርት ወደ ዩኒቨርሲቲ ሲሄድ እኔ እዚህ መጥቼ እሳቸውን እያገዝኩኝ ትምህርቴን እንድማር ተደረገ ማለት ነው። ስለዚህ እዚህ በነበረኝ ከእሳቸው ጋር በነበረኝ ቆይታ እሳቸው የሚመገቡትን ቡራኬ እየተመገብኩ፣ የእሳቸውን ልብስ እየለበሱ፣ እሳቸው የሚጫሙትን ጫማ እየተጫማው፣ ከእሳቸው ጋር እሳቸው እያስተማሩኝ እኔ እየረዳኋቸው ለ12 ዓመት ያህል አብረን ቆየን። ከ12 ዓመት በኋላም ያው ለእረፍትና ለተለያዩ ባለኝ ክፍት ሰዓት እሳቸው ጋር እየመጣሁ እሳቸውን እጠይቃለሁ ማለት ነው። ስለ እሳቸው በእኔ በኮልታፋ አንደበት መናገር ትንሽ ይከብዳል። ስለ እሳቸው ማንሳት የምፈልገው በጣም ደግነታቸውን፣ የተቸገረ ባየሁት በኖርኩት እድሜ ከእሳቸው ጋር ያየሁት ምንድነው? ቸገረኝ ያለውን ሰው ሁሉ እንደሚረዱ፣ ዘመድ ባዕድ አይሉም፣ ሁሉንም ሰው እንደሚረዱ በደንብ አድርጌ አይቻለሁ። ከኔ ጀምሮ ማለት ነው። እንደው አይተውኝ እንኳን እንደው አለባበሴ እንኳን አንዳንዴ ያው ወጣት ስለሆንኩኝ በቲሸርትም በምንም እሳቸው ጋር ገባ ያልኩ እንደሆነ ምንድነው ደህና ልብስ የለህም አይበርድህም ብለው ያው ገባ ብሎ እሳቸው ጋር ለእኔ የሚመጥነውን ልብስ እንካ ይሄን ልበስ ብሎ አልብሰውኝ ይሸኙኛል። ይበርዳል፣ እሳቸው የሚሰማቸው ለእኔ ለሌላውም ይሰማዋል ብሎ ስለሚያስቡ ያንን ነገር ያደርጋሉ። እንደው ምግብ እየተመገቡ እንኳን ሰው ድንገት እሳቸው ጋር ከገባ እሳቸው የሚበሏትን ነገር ትተው እንካ ብላ ብለው ለሰው የሚሰጡ አባት ናቸው። እሳቸው ጋር ገባ ስንል ና እስኪ ና ልጄ ይሉና አጠገባቸው ቁጭ አድርገው ይቺ ምን ትላለች እስኪ አንብብልኝ ይላሉ። መጽሐፍ ያስነብባሉ። እና ከፍተኛ የሆነ ፍቅር አላቸው እና እናት አባታቸውን እንደሚወዱ በዚህ አጋጣሚ ያው ቅድምም እንደተባለው መግለጽ እፈልጋለሁ። ይሄን ያልኩበት አንዱ ምንድነው? ያው እኔ እንኳን እሳቸውን አሁን ለመጠየቅ ስመጣ እናትህን ጠይቀሃል? ሄደህ እናትህን ብትጠይቅ እኔ እናትና አባቴን እወድ ነበረ እና ኋላ ሳትጠይቅ ድጋሚ እኔ ጋር እንዳትመጣ ያሉኝን ጊዜ አስታውሳለሁ። እና እናትና አባታቸውን ብቻ ሳይሆኑ ሁሉንም እንደተባለው ሁሉንም ሰው እጅግ አድርገው ይወዳሉ። እና ያው ካየሁትም ጾምና ጸሎት እጅግ አድርገው ይወዳሉ በጣም። የጾም ሰዓት እንኳን ሆኖ መድኃኒት በሐኪም ሲታዘዝላቸው ታሞ ማለት ነው። በጾማ ወቅት በዛ መድኃኒት ምክንያት እንዲቋረጥ በፍጹም አይፈልጉም። በቀን ሶስት የሚወስዱት መድኃኒት ካለ ጾሙ ካለቀ በኋላ ነው ያቺ መድኃኒት የሚወስዷት እንጂ በፍጹም ጾሙ በዛ መድኃኒት ምክንያት እንዲስተጓጎል አይፈልጉም።
እና ረጅሙን የቀን ጊዜያቸውን የሚያሳልፉት በጸሎት ነው። ለዛም ነው የጸሎት አባት እየተባሉ የሚነገርላቸው ማለት ነው።
ወጣት ነህ። የእሳቸውን የመንፈሳዊ አገልግሎትና ተግባራት ስታይ አንተ በዚህ እድሜ ለቤተ ክርስቲያን ምን ሰራሁ ብለህ ራስን ትጠይቀዋለህ? ወደፊትስ ለቤተ ክርስቲያን ምን እሰራለሁ ብለህ ታስባለህ?
እንግዲህ ያው እንደተባለው እሳቸው ቤት መኖር ያው በራሱ ቤተክርስቲያን ነው። ይሄ ቤቱ በራሱ ቤተክርስቲያን ነው። ስለዚህ በዚህ በምንኖርበት ጊዜ ውስጥ አንድ እኔ የተጠቀምኩትና ከእሳቸው የወሰድኩት ነገር ምንድነው? በራሱ መንፈሳዊውን ሕይወት እንድናውቅ ዞሮ ያው እሳቸው የሚኖሩትን ሕይወት እኔም እየኖርኩ ነው ማለት indirectly ማለት ነው። ያው በዛው እየኖርንበት ስለሆነ ከዛ ውጪ ከእሳቸው ተለይቼ በምኖርበትም ሰዓት ያንን ሕይወት እንዲኖር የለመድኩት የኖርኩበት ሕይወት ስለሆነ እንድኖረው ይገፋፋኛል ያ ሕይወት አሉ። ክርስትና ማወቅ ብቻ ሳይሆን መኖርም ተግባርም ስለሆነ ማለት ነው። ስለዚህ በእሳቸው የተኖሩ ቅድም የተባሉት ነገሮች ያ ደግነቱ፣ ለሰው ማዋሉ፣ ለሰው መለገሱ፣ ቤተክርስቲያንን መውደድ፣ የጾም ጸሎት ያልናቸው እነዛን ነገሮች በዛ ውስጥ እንዳልፍ እኔንም ያደርጉኛል እያደረጉኝ ነውና እና አሉ የመንፈሳዊ ምግባራት የሚባሉት እና እሳቸው ውስጥ ያየሁትን እኔም በዛ እንድኖር አድርገውኛል። ያው ከዛ ባለፈም ደግሞ ወደፊት እንግዲህ በዚህ በተሻለ ቤተክርስቲያንን በቻልኩት መጠን ለመጠጋትና በዛ system ውስጥ ገብቼ ለማገልገል almost ወደ መንገዱ ላይ ነው ያለሁት ማለት እችላለሁኝ።
መስጠትን የሚያስተምሩ ሰርተው የሚያሳዩ አባት ናቸው። እንደው ገጠመኝ ካለ በዚህ በኩል እስቲ።
ገጠመኝ አዎ፣ እንግዲህ ለስራ በምንወጣበት በምንወርድበት ጊዜ እንግዲህ አብዛኛውን የሰሜን ሸዋ ሀገረ ስብከት 29 ወረዳዎች አሉ። እነኚህ 29 ወረዳዎች እስካሁን እስከደከሙበት አሁን ቤታቸው እስከዋሉበትና ትንሽ አረፍ እስካሉበት ሰዓት ድረስ ተስራ አይለዩም። አባታችን ትጉህ እረኛ፣ ትጉህ አሰማሪ፣ አንድ እረኛ መንጋውን አሰማርቶ አንከባክቦ ቤቱ እንደሚያስገባ ሁሉ አባታችን ለተጣለባቸው አደራ ከእግዚአብሔርም ሆነ ተበላያች ከቅዱሳን ፓትርያርኮች በተሰጣቸው መመሪያ መሰረት ቤተ ክርስቲያንን ቀጥ አድርገው አንደኛ በጸሎት፣ ሁለተኛ በእውቀታቸው ሰራተኞቻቸውን አስተምረው ብዙ ስራ ይሰሩ ነበር እና በምንሄድበት ቦታ ሁሉ መንገድ መስጠት ይጀምራሉ። ተኪሳቸው የያዙትን ደመወዝ ያችኑ ትንሿን ደመወዝ እኔ አሁን ዛሬ አድጎ እንደሆነ አላውቅም። ትንሿን ደመወዝ ያብቃቁና ለቤት እንኳን ይኸው መጋቤ ሰናይ ፈቃደ ዳመሳ ነው እንግዲህ ቤቱን እሳቸው ምን ይውጣ ምን ይደረግ፣ ቤት ለምን ያስፈልጋል፣ ምን ይደረጋል፣ እንደዚህ ሰው ደላርጌ ደግሼ አመት ባል ዘመዶቼን ጠርቼ ወይንም ይሄን አያውቁም አባታችን። ቤት ውስጥ ምን እንደሚዘጋጅም አያውቁም። ያችን የሚሰጣቸውን ትንሽ የሆነ ነገር ትትሰጣቸው ያችንም ተርፈው ለሰው ያጎርሷታል። አዲያ ገንዘባቸውን የሆነውን ነገር ይይዙና መንገድ እንጀምራለን። እንግዲህ ስንሄድ ወደ የስራው ሁሉ ርቀን በየሩቅ ወረዳ ስንሄድ መንገድ አንድ ቤተክርስቲያን ተገቡ እዛ ይጀምራሉ። አንዴ ለቤተክርስቲያኑ፣ ሁለተኛ ደግሞ ሊቃውንቶቹ ተቸግረው ሲያዩ እና ብለው ለሚያውቁት የቤተክርስቲያን አገልጋይ ያንን ገንዘብ ይሰጣሉ። እህንበት በዓል ድረስ እዛ ሳንገባ ገንዘቡ እየጎደለ እየጎደለ ይሄዳል። እዛ ደግሞ በዓሉ ላይ ደርሰን ቡራኬም ተሆነ ስርዓተ ንግስም ከሆነ የሚገባውን ነገር ያደርጉና ስንመለስ ደግሞ አንድ ቤተክርስቲያን ጎራ እንላለን። መቼም ሊቀ ጳጳስ ናቸውና እዛም ቤተክርስቲያን ከፍታ አባታችን መጡ ሲባል ሴቱ ወንዱ ይወዷቸዋል አባታችንን። እዛ ቤተክርስቲያን ስንገባ አባ ፈለገ ሕይወት ይሉኛል። ቀስ ይሉና ጠቀስ ያደርጉኛል። አዎ እኪ 3 ሳንቲም አለ ይሉኛል። አዎ አባታችን፣ አዎ ይበደራሉ።
ብድር መሆኑ ነው።
በኋላ እኮ ደግሞ ወዲያው እንደመጡ ደግሞ ቤት የሳልህን ነው ደግሞ አንስተው የሚሰጡኝ።
አሊያም ደሞዝ ሲደርስ ያችን ደሞዝ ብድግ ያደርጉና እንኩ በዛ ቀን የሰጠሁት ገንዘብ ነው ብሎ ይመልስልኛል። ኧረ አባታችን ችግር የለም እኮ ብንራዳስ፣ አይ አይሆንም የእርስዎ ደሞዝ ትንሽ ነው ይሉኝና ያንን ይወስድ። ሁልጊዜም እንደዚሁ ነው።
አባታችን ባላቸው መንፈሳዊ ትምህርት ተሳትፎ ጎበዝና በነገስታቱም ዘንድ ክብር የተሰጡ ተሸላሚ ተማሪ ነበሩ። እስቲ ስለዚህ ፎቷቸው።
አዎ እንግዲህ እኔ ሽልማቱ ውስጥ አልተሸለምኩም። ተሸላሚዎቹ እንግዲህ አንዳንድ ጉባኤ የያዙ ሐዲስ ማለት እንትኑ ወንጌል እና ጳውሎስ፣ ራዕየ ዮሐንስ እነዚህን ሐዲሳቱን በሙሉ ሐዲሳቱን ዘለቀ አንድምታ ትርጓሜ ዘለቀ ሰዎች ናቸው። እዚያ እንግዲህ ሰባት ትምህርት ቤት አለ። ሰባት መምህራን በአታ ውስጥ ከንባብ ጀምሮ ስምንት ነው። ንባብ፣ ቅዳሴ፣ ቅኔ፣ ድጓ፣ አቋቋም፣ መጽሐፈ ሃይማኖትና ሊቃውንት ይባላል። አዎ ሊቅ፣ እንትን ብሉይ፣ ቅኔ ብያለሁኝ። አዎ ብሉይ። እነዚህ ስምንት ነበሩ። አንዷን ምን እንደሆነች ረሳኋት እንግዲህ ማለት ነው። እነዚህ ውስጡ ሁሉም እዚህ ውስጡ ሁሉ ያለው ተማሪ አዳሪ ተማሪ ነው። ይሄ ትልልቁን ትምህርት የሚማሩ የቀረው ንባብ ምናምን የሚለው እየተማረ ወደ ቤቱ የሚሄድ ነው። እነዚህን ሐዲሳትንና እነ ሊቃውንትን እነ ብሉያትን እንትን የሚሉት ደግሞ እዚሁ አዳሪ ተማሪዎች ናቸው። እና አሁን እሳቸው እንግዲህ ተየክፍሉ ነው። አሁን ይሄ ሐዲሳት ያሉ ናቸው። ሐዲሳቱ ወደ ሰባት ናቸው። ስምንት ተመራቂዎች ተሳቸው ጋር አንድ ላይ በአንድ ቀን የሰጠው ቤተ መንግስት ነው ሄደው የተሰጣቸው። ተብሉይም እንዲሁ መጽሐፍቱ ብቻ ነው። ሃይማኖተ አበውም እንደዚሁ የቅኔና አቋቋም ምናምን አልሰጡም። እና ቤተ መንግስት ሄደው እዚያው ታላቁ ቤተ መንግስት ንጉሱ መጥተው ተቀምጠው ሊቀ ሊቃውንቱ አቡነ ማቴዎስን ያውቋቸዋል።
እኔ ልጅ ነኝ፣ ብዙም አልደረስኩባቸው።
አዎ በኋላ ናቸው መጥተው ኢየሩሳሌም ጳጳስ ነበሩ። በኋላ እሳቸው ናቸው እንግዲህ ያን ጊዜ አስተዳዳሪው እሳቸው አቀረቡና ይህንን ተሸልመው መጡ።
ታረጁ ነው የማውቃቸው።
እንግዲህ አቡነ ኤፍሬም መልክም የሆነው አዎ። እና መልካቸው በጣም ነበር ውበታቸው። ይህን ነጭ ልብስ ነው የሚለብሱት። ጥምጥም ጠምጥመው ሲሄዱ ልዩ ነገር ናቸው። እና በጣም በዚያ ምክንያት ነው ይህን ሽልማት የተሸለሙት።
እኔ አሁን 2000 ሰኔ ነው እዚህ ቤት እሳቸው ጋር የቆየሁት። 12 ዓመቴ ይመስለኛል። እሳቸውም በጣም ጥሩ አባት ናቸው። በጣም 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 ጥሩ አባት ናቸው። እኔ እንጃ ብቻ እኔ መግለጽ አልችልም። በጣም ከበድ ይለኛል። እውነቴን ነው።
ከአባታችን እርስዎ ምን ወረሱ? ምን ተማሩ?
እኔ ብዙ ነገር ተምሬያለሁ። ብዙ ነገር ተምሬያለሁ። ምንኩስናውንም የተቀበልኩት ከሳቸው ነው። እኔ ብዙ ብዙ ነገር በቃ ብዙ ተምሬያለሁ። አባታችን እኔ በጣም እኔ እንጃ ብዙ ነገር ነው የምመኘው። እግዚአብሔር አምላክ እንዲሁ እድሜ ትንሽ አቆይቷቸው እንደገናም ደግሞ ለሀገራችን ለወገኖቻችን የሚጸልዩት እሳቸው ናቸው። ለዚህ ሀገር ለዚህ አካባቢ አሁን እግዚአብሔር ይመስገን ይሄ የሚወራው ነገር እንኳን ይኸው እንደሌለ ነው። በእሳቸው ጸሎት ነው። ብዙ ሰው ያምናል ይሄንን። ብዙ ሰው አባታችን እያሉ እኛ ምንም አያገኘንም እንደሚሉ ነው በየቤተክርስቲያኑ የሚወራው። አሁንም እንግዲህ እሳቸውን እድሜና ጤናውን ይስጥልን ነው የምንለው። ትንሽ ያቆየልን እግዚአብሔር አምላክ።
ተመልካቾቻችን እንግዲህ የዛሬውን መርሃ ግብር ሰዓት ግድ ይለንና እዚህ ላይ ስንገታው ዝክረ አበው ብፁዕ አቡነ ኤፍሬም በሚለው መጽሐፍ ጋዜጠኛና ደራሲ ወሰን ደበበ ማንደፍሮ የእሳቸውን የሕይወት ታሪክ ከልጅነት እስከ እውቀት በዚህ መልኩ ሰንዶታል። እኛ በዛሬው መርሃ ግብራችን እንግዲህ አባይን በጭልፋ ያህል ወደ እናንተ ለማድረስ ነው የፈቀድነው። እናንተ ይህንን መጽሐፍ አንብባችሁ ብፁዕ አቡነ ኤፍሬም ማን ናቸው ለሚለው ጥያቄ በቂ ምላሽ ታገኛላችሁ። የኢትዮጵያ ኦርቶዶክስ ሀብት የሆኑትን አባታችንን በዚሁ ስራቸውን ታውቃላችሁ፣ ትረዳላችሁ ብለን እናስባለን። እንደው እዚህ መጽሐፍ ላይ አባታችንን ብፁዕ አቡነ ኤፍሬምን ጋዜጠኛ ንጉሴ አክሊሉ በዚህ መልክ ገልጿቸዋል። ይህንን አነብላችሁና መርሃ ግብሩን ፍጻሜ አድርጋለሁ ማለት ነው። በዚህ መጽሐፍ ገጽ 331 ላይ በታልካ ንግስት በዓታ ለማርያም ገዳም እያለን ብፁዕ አቡነ ኤፍሬም ቄስ፣ እኔ ዲያቆን ሁኜ ሰሞነኛ በመሆን ስናገለግል አኮቴተ ቁርባን ዘቅድስት ድንግል ማርያም ወላዲተ አምላክ ዘደረሰ በመንፈስ ቅዱስ አባ ሕርያቆስ ሲሉ ከመንበሩ ከመቤታችን ፊት ቆመው ኤፍሬም ኢትዮጵያዊው እንዴት ነበር የሚያስደስቱኝ! ያ ጸጋቸውና ግርማ ሞገስ፣ ያ ጣዕመ ዜማቸው ዛሬም ድረስ አይረሳኝም ብሎ በዚህ መልኩ አባታችን ዘመን ተሻጋሪውን ታሪክ አይረሴውን ብፁዕ አቡነ ኤፍሬምን በሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የሆኑትን አባታችን እንዲህ ገልጿቸዋል። መጽሐፉን አንብቡት። ታሪካቸውን አባታችሁን እጅግ አድርጋችሁ ታውቃላችሁ። እንግዶቼን ጊዜያችሁን ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። ከእናንተ ጋር ከብፁዕ አባታችን ከአቡነ ኤፍሬም ጋር እንዲህ ባለ ብራኬ ይህንን በዓል ስላከበርን እጅግ እጅግ አድርገን ነው እናመሰግናችሁ። ለአባታችንም ለእናንተም ረዥም እድሜን ከጤና ጋር ያድልልን። የዛሬው የአብርሃም እንግዳ ልዩ የበዓል መርሃ ግብር በዚህ መልኩ ተጠናቋል። ሳምንት በሌላ መርሃ ግብር እስከምንመጣ ድረስ በያላችሁበት ሰላም። አባታችን መዝጊያውን እንግዲህ ያሳርጉልን።
በየመጣችሁበት በየበዓታችሁ እንድትገቡ እግዚአብሔር ከእናንተ ጋር ይሁን። ክብር በአርያም ለእግዚአብሔር እንላለን፣ እናመሰግናለን። አቡነ ዘበሰማያት።